በአክብሮት አንድ ሰው አንድ ሙስሊም ቃልቻ ነኝ ባይ ግን ጠንቋይ ወይም አራጣ ዘንድ የሚሄድ እሱን ተከትሎ ሰላት መስገድ ይቻላል ወይ?
እንግዲህ ከሳሽ አለ፣ ተከሳሽ አለ። እኔ ዳኛ እንደሆነ የተፈለገው። ቃዲ ካረጋችሁኝ ቃዲው ደግሞ ነው ቅር አይበለውት፣ ለአንድ ቀን ነው ፈገግ በሉ ብዬ ነው። መጀመሪያ እኛ የታዘዝነው ሑጀተላህ ሪሳልያ ለሰው ማድረስ ነው በእውቀታችን ልክ። ከዛ በኋላ በሰውየው ላይ ብይን መስጠት የእኛ ስልጣን አይደለም። ፊቅህን ያልቀራ ሰው ይቸገራል። ፊቅህ ላይ ምንድን ነው የሚያነሱት? የሆነ መስአላ ያነሳሉ። እስቱቲበ ይላሉ። ተውባ እንዲያደርግ ይጠየቃል። የሚጠይቀው ማን ነው? ስልጣን ያለው አካል ቃዲ ይጠይቀውና ሑጃውን በያን ያደርግለትና እንደውም 3 ቀን ጊዜ ይሰጠዋል። ወኢላ ቁቲለ የሚባልም አለ። ይሄ ተጨባጭ በሌለበት ሁኔታ ሰዎች ላይ ፍርድ የመስጠት መንደርደር ይሄ ተገቢ አይደለም ነው የምለው። ሰውየው ወይ አውቆ ሊሆን ይችላል፣ ወይ ሳያውቅ ሊሆን ይችላል፣ ወይ ሑጃ ደርሶታል፣ ወይ አልደረሰውም። ተፍሲል አለው። ግን በጥቅሉ አንድ ሰው አዛን አርጎ ኢቃም አርጎ ወደ ቂብላ ዙሮ ከሰገደ አብሮ መስገድ ነው የታዘዝነው። صلوا خلف كل بر وفاجر ሐዲስ አለ። من صلى صلاتنا واستقبل قبلتنا وأكل ذبيحتنا فله ما لنا። የእኛን አይነት አሰጋገድ የሚሰግድ ወደኛ ቂብላ የሚዞር፣ እኔ አሁን ከጠንቋይ እየተከላከልኩ አይደለም፣ እንዳትሳሳቱ። ጠንቋይ ማለት ካሂን ነው። ካሃና ኩፍር እንደሆነ ወይም ደግሞ አራፍነት ኩፍር እንደሆነ ሐዲሶች ተናግረዋል። የሆነ ሰው ላይ ብይን ለመስጠት መንደርደርና እንትን ማለት ግን ሽሩጦች አሉ፣ መዋኒዖች አሉ። አንተ አቅምህ አይደለም፣ እኔም አቅሜ አይደለም፣ ቀዳኡም የለም፣ መጅልስ አልኢፍታኡም የለም። ጉዳዩ የሚገባው ክፍል ዘንድ ቀርቦ ሕክም ተሰጥቶት አይደለም። በእኔ test ወይም በእኔ ሙከራ ዝም ብዬ መሸኘት ቅድም ሳወራ የነበረውም ይሄንን ነው። ይሄ አይደለም ማለት እንጂ ጠንቋይ መስመር የሳተ ጠማማ አካል ነው። ግን እኛ ዛሂርን አይተን ነው የምንሄደው። ይሄ ሰውዬ ምንድን ነው ብዬ የእሱን background አጥንቼ ቤት ውስጥ ምን ይሰራል፣ ማን ጋር ነው የሚያወራ፣ ምን ያ አይጠበቅብኝም። ወደ ቂብላ ዞሮ ሰገደ፣ እንደኛ ውዱ አደረገ፣ አላሁ አክበር ብሎ ፋቲሓን ቀራ፣ ሙስሊም ነው፣ አብሬ እሰግዳለሁ። فله ما لنا وعليه ما علينا። ሐዲሱ በቡኻሪ ውስጥ ያለ ሐዲስ ነው ማለት ነው።